ውድና የተከበራችሁ የፈጣን ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟችሁ ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ subscribe እና የደወል ምልክቱን መጫን አይርሱ። ቪዲዮውን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ የያዝኳቸው ዜናዎች፦ መላው ኢትዮጵያን እጅ ለእጅ ተያይዘን በትጋት ከቀጠልን ትልቅ የመሆናችን እድል እጅግ ሰፊ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሌላ ዜናም የኢትዮጵያ ፌዴራል ፖሊስ አባላት ከጀግናው የሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመቀናጀት ጁንታው ይዞት የነበረውን ስትራቴጂክ ተራራ ማስለቀቃቸው ተገለጸ። የኢትዮጵያ መከላከያ በሺዎች የሚቆጠሩ የትግራይ አማጽያን ተገድለዋል አለ። በመጨረሻም በቤኒሻንጉል ጉሙዝ ከሕግ ውጭ የታሰሩ 19 ሴቶች ከነልጆቻቸው እንዲፈቱ ተጠየቀ። ዝርዝር ዜና። የ2013 ዓ.ም የማጠቃለያ አረንጓዴ አሻራ መርሃ ግብር በሉሜ ወረዳ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እየተካሄደ ነው። ባህር ዳር፣ ነሐሴ 30 2013 ዓ.ም። በጠቅላይ ሚኒስትር ዶክተር አብይ አህመድ የተነደፈው የአረንጓዴ አሻራ መርሃ ግብር በ4 ዓመታት 20 ቢሊዮን ችግኞችን መትከልን ግብ አድርጎ እየተከናወነ ሶስተኛ ዓመት ላይ ደርሷል። የ2013 ዓ.ም የማጠቃለያ አረንጓዴ አሻራ መርሃ ግብርም በአዳማ ከተማ አቅራቢያ በሉሜ ወረዳ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን፣ ሚኒስትሮች፣ ኮሚሽነሮችና ሌሎችም ከፍተኛ የመንግስት የሥራ ኃላፊዎችና ተጋባዥ እንግዶች በተገኙበት እየተካሄደ ነው። ኢትዮጵያ ሀገራዊ የጸጥታ ችግሮች፣ የዓለም አቀፉ የኮሮና ቫይረስ ወረርሽኝ እንዲሁም የሽብርተኛው ትህነግ የሰላም ማደፍረስ የልማት ተግባራትን ሊያስተጓጉሉ ቢሞክሩም አጋጣሚውን ወደ ዕድል እየቀየረች ቀጥላለች። በ4 ዓመት 20 ቢሊዮን ችግኞችን ለመትከል በታቀደው መሰረት በየዓመቱ በአማካይ 6 ቢሊዮን ችግኞች እየተተከሉ አሁን ላይ በ3 ዓመታት 18 ቢሊዮን ችግኞች መትከል እንደተቻለ የግብርና ሚኒስቴር ሚኒስትርና የአረንጓዴ አሻራ አብይ ኮሚቴ ሰብሳቢ አስታውቋል። አሁን ላይም የሀገሪቱ የደን ሽፋን ከ3% ወደ 15% ማደግ ችሏል። የአረንጓዴ አሻራ መርሃ ግብር ከአየር ንብረት ለውጥ፣ ከህዳሴ ግድብ ጥቅል ከሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጠቀሜታው በተጨማሪ ፓን አፍሪካኒዝምን ማቀንቀኛ ጭምር በመሆን በርካታ ሀገራትም እየተገበሩት ነው ተብሏል። በመርሃ ግብሩ ጠቅላይ ሚኒስትር ዶክተር አብይ አህመድ አረንጓዴ አሻራ ከሀሳብ የተሻገረ የለውጥ ተግባር ነው ብለዋል። አቅዶ የማሳካት ጀምሮ የመጨረስ ተምሳሌት እንደሆነም ገልጸዋል። በፈተናዎች ውስጥ ሆነን ስራዎቻችንን አጠናክረን እየተገበረን እንገኛለንም ብለዋል። በዚህ ተግባራችን መላው ኢትዮጵያውያን እጅ ለእጅ ተያይዘን በትጋት ከቀጠልን ትልቅ የመሆናችን ዕድል እጅግ ሰፊ ነው ብለዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ሀገራችን ጥንድ ተግባር ላይ ናት ብለዋል። አንዱ በርካቶች እንዲህ በጋራ ሀገርን አረንጓዴ ካባ ለማልበስና ለጥቅል የልማት ተግባር የሚሰራው ሲሆን፣ ሁለተኛው በአሸባሪው ትህነግ እየደረሰ ያለውን ጥቃትና ውድመት ለመመከት የሚደረገው ነው ብለዋል። መላው ኢትዮጵያን ስለ ሀገርና ሕዝብ ሰላም፣ ጥቅምና አንድነት ብለው የሚያደርጉት ርብርብ ግሩም መሆኑን ያነሱት ምክትል ጠቅላይ ሚኒስትሩ እንዲህ አይነት አጥፊ ቡድኖች በቃችሁ ሊባሉ ይገባል ብለዋል። በሌላ ዜናም ወረባቦ ወረዳ ነሐሴ 29 ቀን 2013 ዓ.ም አሸባሪው የህወሓት ጁንታ ቡድን ታጣቂዎችን ለመደምሰስ በወሎ ግንባር የዘመቱት የኢትዮጵያ ፌዴራል ፖሊስ አባላት ከጀግናው የሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመሆን ጁንታው ይዞት የነበረውን ስትራቴጂክ ተራራ ማስለቀቃቸውን የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ሰሜን ዳይሬክቶሬት የዲቪዥን 4 ገለጹ። አባላቱ በቅንጅት ያስለቀቁት ቦታ በደቡብ ወሎ ዞን ወረባቦ ወረዳ በጎሃ ተራራና አካባቢ ሲሆን፣ በስፍራው መሽጎ የነበረውን የአሸባሪን ህወሓት ጁንታ ቡድን ታጣቂዎችን ከነሐሴ 27 እስከ 28 ቀን 2013 ዓ.ም ባካሄዱት እልህ አስጨራሽ ፍልሚያ የጁንታው ቡድን ታጣቂዎች ላይ ሰብአዊና ቁሳዊ ኪሳራም አድርሰዋል። በዚህም ተራራውን ሙሉ በሙሉ ማስለቀቃቸውን የኢትዮጵያ ፌዴራል ፖሊስ የወንጀል መከላከል ሰሜን ዳይሬክቶሬት የዲቪዥን 4 አባሎች ገልጸዋል። ጸረ ህዝቡ አሸባሪው ጁንታ ቡድን በደረሰባቸው ቦታዎች ሁሉ የህዝብና የመንግስት ሀብትና ንብረት እየዘረፈና እያቃጠለ እንደሚገኝም አባሎቹ ጨምረው ተናግረዋል። በውጊያ ቀጠና የሚገኙ የኢትዮጵያ ፌዴራል ፖሊስ የሚዲያ ባለሙያዎች ያነጋገሯቸው እነዚህ የዲቪዥኑ አመራሮችና አባላት የተሰጠንን ተልዕኮና ስምሪት ተቀብለን ከጀግናው ሀገር መከላከያ ሰራዊት ጎን በመሆን የህይወት መስዋዕትነት ጭምር በመክፈል እስከ መጨረሻው የድርሻችንን እንወጣለን ብለዋል። አባሎቹ አክለውም አሸባሪው ጁንታ ቡድን እስኪጠፋ ድረስ ሌት ተቀን ያለ እረፍት በስራ መግቢያና መውጫ በማሳጣት የገባበት ገብተን እንደመስሰዋለን ሲሉ በአጽንኦትና በጀግንነት ተናግረዋል። በዋና ሳጅን ፋንታሁን በላይና ዋና ሳጅን አበበ ረዴ ከወሎ ግንባር። በሌላ መረጃም የኢትዮጵያ መከላከያ ኃይል በሰሜኑ የሀገሪቱ ክፍል እየተደረገ ባለው ጦርነት ከ5600 በላይ የትግራይ አማጽያንን ገድያለሁ ብሏል።
ቅዳሜ ዕለት በሰጡት መግለጫ ይህንን የተናገሩት የመከላከያ ሚኒስቴር የሰራዊት ግንባታ ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ የሞቱት ተዋጊዎች መቼ እንደሆነ ጊዜውን አልጠቀሱም። አንዳንዶች ግን ይህ የሆነው በቅርብ ጊዜ በተካሄደው ውጊያዎች ሊሆን እንደሚችል ጠቁመዋል። ጀነራሉ በተጨማሪ 2000 አማጽያን መቁሰላቸውና 2000 መማረካቸውን ተናግረዋል። በጥቅምት ወር መጨረሻ የጀመረው ደም አፋሳሽ ግጭት አሁንም እንደቀጠለ ሲሆን በሚሊዮኖች የሚቆጠሩ ዜጎች ለረሃብ እንደሚጋለጡ የተባበሩት መንግስታት ድርጅት አስጠንቅቋል። ጀነራል ባጫ ህወሓት በአጎራባቾቹ አማራና አፋር ክልሎች ጦርነት ማስፋፋቱን ተከትሎ ኢትዮጵያን ለመበታተን ሞክሯል ሲሉ ወንጅለውታል። አንድ የህወሓት ክፍለ ጦር በትግራይና በአማራ ድንበር ላይ ሁመራን ለመቆጣጠር ሞክሮ የነበረ ቢሆንም ሙሉ በሙሉ ተደምስሷል ብለዋል። በተመሳሳይም በትናንትናው ዕለት በትግራይ ክልል ሚዲያ በተሰጠው መግለጫ የትግራይ ኃይሎች በአፋር ግንባር ሰሜን ወሎ ሀሩ ልዩ ስሙ ሰዶማ በተባለ ቦታ ከ5460 በላይ የሆነ የፌዴራሉን ኃይል ከጥቅም ውጪ ማድረጋቸውን አስታውቀዋል። ከዚህም በተጨማሪ በወልዲያ ግንባር እንዲሁ 2143 የፌዴራሉ ጦር ኃይል አባላት ተደምስሰዋል ብለዋል። በጠቅላይ ሚኒስትር አብይ አህመድ መንግስትና በትግራይ ክልል ዋነኛ የፖለቲካ ፓርቲ በሆነው ህወሓት አመራሮች መካከል የነበረው መሻከር ወደማይታረቅ ደረጃ ደርሶ ወደ ጦርነት ያመራው በዚህ ዓመት ጥቅምት መጨረሻ ላይ ነው። ጠቅላይ ሚኒስትሩ በክልሉ ላይ ባለው ወታደራዊ ካምፕ ጥቃት ፈጽሟል በሚል ህወሓትን ከከሰሱ በኋላ የክልሉን መንግስት ለማስወገድ ወታደሮችን ወደ ትግራይ ልከዋል። በዚህ ጦርነት በሺዎች የሚቆጠሩ ሰዎች ተገለዋል፣ በሚሊዮን የሚቆጠሩ ደግሞ ተፈናቅለዋል። ከእነዚህም መካከል በሺዎች የሚቆጠሩ ሰዎች ወደ ሱዳን ተሰደዋል። በጦርነቱ ተሳታፊ የሆኑ ሁለቱም አካላት መድፈር፣ የጅምላ ሲቪሎችን ግድያና ሌሎች አሰቃቂ የመብት ጥሰቶችን በመፈጸም ይከሰሳሉ። የጦርነቱ አሳዛኝ ውጤቶች። ቃል ኪዳን ይበልጣል፣ የቢቢሲ ኢትዮጵያ ዘጋቢ። በመከላከያ ተገለዋል ተብሎ የቀረበው የትግራይ አማጽያን አሃዝ ከፍተኛ ሲሆን እሱንም በተናጠል ማረጋገጥ ከባድ ነው። ነገር ግን በዚህ ጦርነት ላይ አንድ ጉዳይ ግልጽ ነው። በዚህ 10 ወራት ባስቆጠረው ጦርነት አሳዛኝ ውጤቶች አስከትሏል። ጀነራል ባጫ ደበሌ ቅዳሜ ዕለት በሰጡት መግለጫ በአየር ድብደባ የታገዘ ከባድ ውጊያ መደረጉን ገልጸዋል። ነገር ግን ውጊያው መቼ እንደተከናወነ ጊዜው አልተጠቀሰም። ህወሓት ባልተጠበቀ ሁኔታ ሰኔ ወር ላይ ትግራይን ከፌዴራል ሰራዊቱና ከአጋር ኃይሎቹ እጅ ከተቆጣጠረ በኋላ ወደ አጎራባቾቹ አማራና አፋር ክልሎች የዘመተ ሲሆን ይህም ሁኔታ የጦርነቱን መስፋፋት ያመላክታል። ባለፉት 2 ሳምንታት ውስጥ የፌዴራል ሰራዊቱ እና አጋሮቹ የትግራይን ኃይሎች ወደ ኋላ በመግፋት አንዳንድ ስትራቴጂካዊ ቦታዎችን ተቆጣጥረዋል። ነገር ግን በዩኔስኮ በዓለም ቅርስነት የተመዘገበችውን የላሊበላ ውቅር አብያተ ክርስቲያናት መገኛ ታሪካዊ የላሊበላ ከተማም ሆነ ሌሎች በአፋርና በአማራ የሚገኙ ቁልፍ ከተሞች አሁንም በህወሓት ቁጥጥር ስር ናቸው። በያዝነው ሳምንት አርብ የተባበሩት መንግስታት የኢትዮጵያ መንግስት ለትግራይ የእርዳታ አቅርቦቶችን በጠበቀ መንገድ ዘግቷል ሲል ከሷል። በዚህም ምክንያት በሚሊዮኖች የሚቆጠሩ ሰዎች ለአደጋ እየተጋለጡ መሆኑን አስጠንቅቋል። ድርጅቱ በ10 ዓመታት ውስጥ በዓለም ላይ አስከፊው የረሃብ ሁኔታ እንዲቀለበስ ከተፈለገ 5.2 ሚሊዮን ሰዎች አስቸኳይ እርዳታ ሊቀርብላቸው እንደሚገባ አስታውቋል። ነገር ግን ቅዳሜ የኢትዮጵያ መንግስት ባለፉት 2 ቀናት ውስጥ በክልሉ የደረሱትን 152 የጭነት መኪኖችን ጨምሮ 500 እርዳታ የጫኑ መኪኖች ወደ ክልሉ መግባታቸውን ገልጿል። ከዚህም በተጨማሪ የፍተሻ የደህንነት ኬላዎች ቁጥርም ቀንሷል ብሏል። ለዚህ መግለጫ ገለልተኛ ማረጋገጫ አልተገኘም። የተባበሩት መንግስታት ድርጅት ከነሐሴ 16 ጀምሮ አንድም እርዳታ የጫነ መኪና ወደ ትግራይ አልደረሰም ሲል ቅሬታ ያቀረበ ሲሆን በየቀኑም 100 የእርዳታ መኪኖች ያስፈልጋሉ ብሏል። በመጨረሻም በቤኒሻንጉል ጉሙዝ ክልል መተከል ዞን ቡለን ወረዳ ከህግ አግባብ ውጭ 19 ሴቶች ከህፃናት ልጆቻቸው ጭምር መታሰር አሳሳቢ እንደሆነና በአስቸኳይ እንዲፈቱም የኢትዮጵያ ሰብአዊ መብት ኮሚሽን ጠየቀ። ኢሰመኮ ባወጣው መግለጫ እነዚህ ለእስር የተዳረጉት ሴቶች በክልሉ የሚፈለጉ ተጠርጣሪዎች ባለቤቶች መባሉንም አስፍሯል። ተጠርጣሪዎቹም የአካባቢውን ጸጥታ ለመመለስ በመተከል ዞን በተቋቋመው ኮማንድ ፖስትና በሚመለከታቸው የዞኑ ባለስልጣናት በመወሰድ ካሉ እርምጃዎች ጋር ተያይዞ የሚፈለጉ እንደሆነም ተገልጿል። በተጨማሪም ቀደም ሲል በእስር ላይ ለነበሩ ተጠርጣሪዎች የዋስትና መብት ሰጥተዋል ወይም በዋስትና ለቀዋል የተባሉ ሰባት ሰዎች መታሰራቸውን በተመለከተ ግለሰቦቹ የታሰሩት የዋስትና ደንቡን በመጣስ ተጠርጣሪዎቹ መጥፋታቸውን ተከትሎ መሆኑን ከአካባቢው ባለስልጣናት መረዳቱን ኮሚሽኑ አስታውቋል። በርካታ ጥቃቶች በሚፈጸሙበት በዚህ ክልል የአካባቢውን ጸጥታ ለማረጋገጥ በርካታ እርምጃዎች እየተወሰዱ ነው ተብሏል። በተለይም በቅርቡ ነሐሴ 25 2013 ዓ.ም በዶቢ ቡለን ወረዳ አምስት የሚሊሻ አባላት በታጣቂዎች መገደላቸውን ሪፖርት ከተደረገ በኋላ እርምጃዎቹ በተጠናከረ ሁኔታ ቀጥለዋል ብሏል። ነገር ግን በተጠርጣሪዎቹ ፈንታ የተጠርጣሪዎቹን ባለቤቶች ማሰር በሕግ የተከለከለ ነው መሆኑንም ኢሰመኮ በመግለጫው አስፍሯል። ኢሰመኮ ጉዳዩን የሚከታተልና ከሚመለከታቸው የመንግስት አካላትም ጋር ውይይቱን እንደሚቀጥል አስታውቆ የታሰሩት ሰዎች በአስቸኳይ እንዲፈቱም ጠይቋል። ፈጣን ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።